السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲ ኦፍ ህይወት የ YouTube channel ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? እንዴት ሰንብታችኋል? ደህና ናችሁ? ዛሬ ለመጀመሪያ ጊዜ በቪዲዮ ብቅ ብያለሁ ማለት ነው። እስከ ዛሬ ወይ ምግብ እየሰራሁ ካሜራ ዙሬ አሊያም ደግሞ በማልተወይበት ሁኔታ መንገድ ምናምን ነበር ማሳያችሁ። ዛሬ ለመጀመሪያ ጊዜ በቪዲዮ ብቅ ብያለሁኝ። የመጣሁበትም አንድ ምክንያት አለኝ። ኢንሻአላህ ከአሁን በኋላ የምመጣባቸው ብዙ ጉዳዮች ሊኖሩ ይችላሉ። ዛሬ የመጀመሪያ ነው እና ሳነብን በንገዛገዝ አለም ቢደናበር እንዳትስቀው እንግዲህ ምሳሳተውን አርሙኝ፣ አስተካክሉኝ፣ አበረታቱኝ እላችኋለሁ። ዛሬ ይዤላችሁ የመጣሁት የአንዲት እህታችንን የህይወት ታሪክ ያስተምራችኋል፣ አለም ደግሞ ቆም ብላችሁ ራሳችሁን ታዩበታላችሁ ብዬ ስላመንኩበት ይዤላችሁ መጥቻለሁኝ። በመቀጠል አነብላችኋለሁ። ሁላችሁም ትጠነቀቁ፣ ራሳችሁ ልታስተውሉ፣ ነገ እኔ ሴት ነኝ ብላችሁ ራሳችሁ እንደምትመለከቱበት ተስፋ አድርጋለሁ። አብራችሁ ይቆዩ። መልእክቱ ከአንዲት እህታችን ነው የተላከውና እንዲህ ትለናለች። ግፍና ጎርፍ የሰራው ግፍ ጎርፍን ወሰደኝ። ስሜ ሀናን ነው። ተወልጄ ያደግኩት ደሴ ከተማ ነው። ተማሪ እያለሁ የተዋወቅኩት አንድ ወጣት ካላገባሁ ብዬ እሪ ስል ቤተሰቦች የልብሽ ሙላ ብለው ዳሩኝ። ልጁ ውስጡና ውጩ ፍጹም የተለያየ ነው። ካገባሁት በኋላ ያ የጎመጀውለት ምርጥ መስፈርቱ የለም። መቃምና ማጨስ፣ የተለያዩ ቦታዎች መገኘት፣ ቀስ በቀስ እኔንም ወደ ራሱ መስመር አስገባኝ። ስራም አይሰራ ግን ችግርም አይቸግረንም። ሀብታም ስለሆነም አይደለም፣ ምስኪን የአረብ ሀገር ሴቶችን እየገፈፈ ነበር። እኔም እውር የሚባለው ፍቅር ሁለ ነገሬን ስለሸፈነውና ከሱ ውጭ የሚታይ ምንም ነገር ስላልነበረ ሁሉንም አሚን ብዬ ተቀብዬ ከሱ ጋር ህይወት መግፋት ከጀመርኩኝ አመት ሊሞላኝ ነው። አንድ ቀን ማማክርሽ ሀጃ አለኝ ብሎ ካጠገቡ አስቀመጠኝ። ምን ይሆን ብዬ ላዳምጠው ተዘጋጀሁ። እንዲህ ብሎ ጀመረ። እኔና አንቺ በአንድ እንድንቀጥል ከፈለግሽ በማቀርብልሽ ሀሳብ ትስማሚያለሽ አለኝ። እኔ ምን ይሆን ብዬ እሺ ምንድን ነው ብዬ መልሼ ጠየቅኩት። ለ10 አመታት ሳውዲ አረቢያ የሰራች ቦርሳውን ሙሉ ሪያል ያላት አንዲት ሴት በፌስቡክ ጀንጅኛለሁ አለኝ። ልጅቷ አካባጅ ነገር ናት፣ በቀላሉ ልትበላ አልቻለችም። ስለዚህ እርዳታሽ ያስፈልገኛል አለኝ። በብስጭት ተፈንጥሬ ካጠገቡ ተነሳሁ። በላይ ላይ መጨፈር ሳያንስህ ጭራሽ ታማክረኛለህ አልኩት። በንቀት እየተመለከተ ምን ታካብጃለሽ? በላይሽ ላይ አልገባችብሽ ወይም ትገባለች አልተባልሽ እያለ ከተቀመጠበት እየተነሳ ወደ እኔ ተጠጋ። የኔ ፍቅር፣ እኔ አንቺን እንደ ንግስት ላኖርሽ እፈልጋለሁ፣ ለዚህም እርዳታሽ ያስፈልገኛል እያለ በቅቤ አፉ እያነሳ ሲክበኝ የሴትነት ልቤ ተሸነፈ። ነግበኔን ረሳሁ። በምስኪን እህቴም የቁም ሞት ፈረድኩባት። ከሱ ጋር ተስማማሁ። ድራማውን ጀመርን። ባለቤቴ ከ6 ወር በላይ የጀነጀናትን ከድጃን እህቱ ነኝ ብዬ መተዋወቅ የመጀመሪያው እርምጃዬ ነበረ። በተስማማነው መሰረት ተዋወቅኳት። ድምጿ ለስለስ ያለ ረጋ ያለች ነበረኝ። ቀሪውን ጨዋታ ለእኔ ተይው አለኝ። እኔም መጨረሻውን ለማየት እሽታዬን በዝምታ ገለጽኩ። ከ2 ወር በኋላ ከውጭ በሩን በርግዶ በደስታ እየተፍለቀለቀ yes yes እያለ መጥቶ ተጠመጠመብኝ። ምን ነው ምን ተገኘ ያልኩት። ወጥመዱ ሰራ አለኝ። ተደናግጬ የምን ወጥመድ ያልኩት። እሱም አንቺ ደግሞ የመርሳት አባዜ አለብሽ፣ አብረን የተወነውና ሌላ ምን ይሆናል አለኝ። የሆነ መጥፎ ስሜት ወረረኝ። ግን ቢሆንም እሱ እኔ ጋር እና የኔ መሆኑን ጨርሶም እሱ የኔና የኔ መሆኑን ሳስብ ጨርሶም ባይሆን በትንሹ ሰላሜ መለሰልኝ። ከዛም መለስ ብዬ ቆይ ምን አዲስ ኖሮ ነው አልኩት። እሱም ከድጃ ከ5 ወር በኋላ ወደ ኢትዮጵያ ትመጣለች ሲለኝ ረጋ ያለው ልቤ መልሶ ደፈረሰ። በድንጋጤ እና ብዬ መለስኩ። እሱም እናማ መታኒ ካስረን ለጊዜው የምንቆይበት ቤት መከራያ፣ አንዳንድ እቃዎቹን ታስተካክላለህ፣ ቤተሰቦችን ተዋውቀህ እንድትጠብቀኝ ብላ እሪያን ለቀቀችብኝ አለኝ። ቀበል ብዬ ከዛስ አልኩት። እስክትመጣ እንቀባበላትና የመጣ ሂደት አታውቀንም አናውቃትም ብሎ መለሰልኝ። እሺ ብዬ በሀሳቡ ተስማማሁ። በዚያ በ5 ወር ውስጥ በየምክንያቱ ከ200,000 ብር በላይ ተቀበላት። ቤት ተከራይቶ የቤት እቃ ሞልቶ እየጠበቃት እንደሆነ አስረዳት። አይደርስ የለ መመለሻዋ ቀን ደርሶ በረራዬ ከተወሰነ ሰዓት በኋላ ነው ብላ አሳወቀችው። ከዛም ስልኩ ተዘጋ። ከጠዋቱ 4 ሰዓት ገደማ አዲስ ስልክ ተደወለ። ሲያነሳው ከድጃ ነበረኝ። Hello የወደፊቱ ባሌ፣ በሰላም ገብቻለሁ አለችው በደስታ እየተፍለቀለቀች። እሱም ድራማውን በደንብ ሰርቶ ስልኩ ተዘጋ። እና እኔ አሁን ምንድን ነው ምን እኔም እና አሁን ምንድን ነው የምናደርገው ብዬ ጠየቅኩት። እሱን ለእኔ ተይው አለኝ። በዚህ ሁሉ ነገር ውስጥ ሳልፍ ቤተሰቦችን ከነመፈጠራቸው ልረሳ ምንም አልቀረኝም ነበር። ከዛም ድንገት ባለቤቴ ለተወሰነ ጊዜ የኔ ስልክ ዝግ መሆን አለበት ብሎ የኔን መስመር ያዘ። ከ15 ቀን በኋላ መስመሩ ሲከፈት የአገር text ስልኩን ሞላው። ግማሽ ሰዓት ቆይቶ አንድ ስልክ ተደወለ። Hello አለ። ድካም የሚሳበቅበት ድምፅ hello አለች። ለማወቅ አልተቸገርንም ነበር። ባለቤቴ ቀልጠፍ ብሎ አቤት ማን ልበል አላት። እንዴ መሳቅ ብላ አይደል አላወከኝም አለች። እሱም አዎ አላት። እሷም አንድ ነገር ልበልህ አለችው። ምን ነበር እህቴ ብሎ መለሰላት። حسبي الله ونعم الوكيل ብላ ስልኩን ጆሮ ላይ ዘጋችው። በሰማሁት ቃል ውስጤ ሲደፈርስ እምባዬ ሳላውቀው ፈሰሰ። ማልቀሴን እንኳን ልብ ያላለው ባለቤቴ አየሽ ድራማውን በስኬት ተጠናቀቀ ብሎ ከቤት ወጣ። ስቅስቅ ብዬ አለቀስኩ። ከዛም አመሻሽ ላይ ተመልሶ መጣ። እራት በልቶ ተረኛ ማንሽ እያለ ፌስቡክ ላይ ሄዶ ተጣደ። የዚህን ጊዜ ቅውጥ ያለ ጠብ ውስጥ ገባን። እኔ አይሆንም እሱ ይሆናል እየተባባልን በኩርፊያ አደርን። ጠዋት ተነስቶ እና ምን ልንሆን ነው መፍትሄ ሳለሽ አለኝ። እኔም የመጣልኝን ሀሳብ ነገርኩት። አረብ ሀገር ሂጄ እሰራለሁ አልኩት። እሱም አሪፍ idea ነው አለኝ። ሄደሽ ከተቻለ እኔም እመጣለሁ፣ ካልተቻለ ደግሞ አንቺ እየሰራሽ እኔ እዚህ ያለ ህይወታችንን አስተካክላለሁ አለኝ። ከዛም በሀሳቤ ተስማምቶ የአረብ ሀገር process ኡ ተጀመረ። ልክ ከ3 ወር በኋላ ተሳክቶልኝ ቤተሰቦችንም ባለቤቴንም ተሰናብቼ ዱባይ ገባሁ። ስራም ጀመርኩ። እየሰራሁ መላክ ጀመርኩ። ቤተሰቦቼ ስደውልም ደውለው እባክሽ ለህይወትሽ እወቂ አይሆንሽም ይሉኛል። እኔ ግን የድሮ ጥላቻችሁ እንጂ ተቀይሯል ብዬ እከራከራለሁ። ከዛም 3 አመት ሙሉ የምሰራውን ኮንዶሚኒየም ቤት ተመዝግቦ በክፍያ እየከፈለ ቆየሁ። 3 አመት ሲሞላኝ የመለወጥ ባህሪ ያየሁበት። ልምጣ ስለው ቢያንስ ይህን አመት ጨርሽ ብሎ አራተኛ አመት አስቀጠለኝ። ቤተሰቦቼ በዛም 4 አመት ውስጥ ቤተሰቦቼም እኔም ቤተሰቦቼን ረሳኋቸው። ቀኑ ደርሶ ያም 4 አመት አልቆ ቀኑ ደርሶ ወደ ሀገሬ ገባሁ። ማታ ልበር ነው ብዬው የበረራ ሰዓት ደርሶ አዲስ አበባ ከገባሁ በኋላ ስደውልለት ስልኩ አይነሳም ነበረ። በከድጃ ላይ የተጫወትነው ድራማ ትዝ አለኝ። እኔም የእሷን ጽዋ ቋደሰው ይሆን ብዬም ውስጤ ፈራብኝ። ቢሆንም ግን ተስፋ አልቆረጥኩም። ከዛም ሁሉንም ትቼ ወደ ቤተሰቡ ደወልኩኝ። እነሱም መጥተው ተቀበሉኝ። ቤተሰብ ሰላም ብዬ ሳልቀመጥ እየከነፍኩ ቤት ሄድኩ። በሩን ስቆረቁር በመልክ እኔን የምታስንቅ ቢያንስ የ1 ዓመት የሚሆን ሕፃን ያቀፈች ሴት ከፈተችልኝ። ይቅርታ አልኳት እየተንተባተብኩ። የአህመድ ቤት አይደል አልኳት። ይቅርታ የባለቤቴ ስም አህመድ ነው፣ ቀድሜ ስላልተናገርኩኝ ደግሞ አፉ በሉኝ ብላናለች።
አዎ ነው ብላ ካፏ ሳትጨርስ ማን ነው ፍቅር ብሎ ከኋላዋ ከች አለ። የምናገረው የሚይዘው ጠፋብኝ፣ ምድር ዞረችብኝ። ፈዝዤ እያየሁት ቀረሁ። አቤት እህት ምን ፈልገሽ ነው አለኝ። ገፈታትሬያቸው በንዴት ወደ ቤት ውስጥ ገባሁ። ቤቱ ሙሉ ለሙሉ ተቃይሯል። የጋብቻ ፎቶአችን በቦታው የለም ነበር። እሪ በይ እሪ በይ አለኝ። እምተነፍሰውም አየር እኔን አነቀኝ። በብስጭት በርሬ ወጣሁ። አስፋልቱ ደርሼ በሩጫ ሳቋርጥ በፍጥነት የሚመጣ መኪና ብሬክስ ሲነፋ ብቻ ትዝ ይለኛል። ከተወሰነ ጊዜ በኋላ ምን ያህል እንደቆየሁ የማላውቅበት ሆስፒታል ራሴን አገኘሁት። ምን እላለሁ? ያገኘሁት የእጄን እምወቅሰውም የለኝ። አንዳንዴ የበደሉትን አግኝቶ አፉ በሉኝ ማለት እፎይታ ነው። እኔ ደግሞ ዛሬ ድረስ ኸዲጃ የት እንዳለች እንኳን አላውቅም። 12ኛ ዓመት ተማሪ ያለው እባክሽ ትምህርትሽን እንኳን ተማሪ ጨርሽውና የራስሽን ህይወት እንድታስተካክይ ሲሉ የነበሩ ቤተሰቦችም፣ አይሆንሽም ሲሉ የነበሩ ቤተሰቦችም ዛሬ በድጋሚ በአደጋው ምክንያት ማልንቀሳቀስ ዊልቼር ላይ የምውል ዶሮ ጠባቂ ሆንኩ። አልሐምዱሊላ ስራን ሁሉ ለባለቤቱ መላሽ ለሆነው ጌታዬ ብላ ታሪኳን ዘግታለች። ውድ እህቶቼ፣ አንዳንዴ የምናደርገው ነገር፣ የምንሰራው ስራችን ነገ ላይ ዞሮ ዋጋ እንደሚያስከፍለን ጭራሽ ረስተነዋል። አረብ ሀገር እየኖር ለእህታችን ትዳር፣ ለእህታችን ህይወት ነግበኔን አናቅም። በሆነ ሰው life ውስጥ ገብተን የእህታችንን ትዳር ስናፈርሰው፣ አንደኛ በተለይ አረብ ሀገር ያለን ሴቶች አገር ካሉት ዲናቸውን ከማያውቁት ወደ ሸሪአው ካልገቡ ሴቶች በጣም እየባስን ነው። እዚህ ጋር ብዙዎቻችን ሸሪአው እኮ እስከ አራት ይፈቅዳል ብለን የምንገባ ነን። ግን የምንገባበት ምክንያት ሸሪአው ሳይሆን እውነተኛ ፍላጎታችን ምንድን ነው? እኔ ከገባሁ በኋላ እሷ ትወጣለች የሚለውን ሀሳብ በአእምሯችን አስቀምጠን ነው። ሁለተኛው ደግሞ በጣም ልንጠነቀቅ የሚገባው ነገር ለስራ ተሰደን አላማ ኑሮን ገና በልጅነታችን ውሃ ስንሄድ፣ እንጨት ስንሄድ፣ የተለያየ ቦታ ስንሄድ እያንዳንዳችን ህልምና አላማ ነበረን። አረብ ሀገር ሂጄ ይሄን እሰራለሁ፣ ይሄን እቀይራለሁ፣ ይሄን እንደዛ አደርጋለሁ። ጓደኞቻችን ጋር ህልማችንን አውርተን ጠንስሰን ወጥነን መጥተን እዚህ ስንደርስ ግባችንን ሙሉ ለሙሉ እንረሳዋለን። ብዙዎቻችን ዛሬ የተሰደድንበት አላማ ወደ ቀኝ ሆኖ ወደ ግራ፣ ወደፊት ሆኖ ወደ ኋላ የቀረን ብዙ አለን። ሶስተኛ ደግሞ አረብ ሀገር ላይ ተቀምጠን ኢትዮጵያ ያለን ወንድ ልጅ አምነን እየተጀናጀን ገንዘባችንን የምንበላ በጣም በዝተናል። ተመክረን ተነግረን ተዘክረን ምናልባት እንኳን በጥብጠው ቢያጠጡን የሚገባን የማንመስል በጣም ብዙ ነን። አላህ ሂዳውን ይስጠን። አላህ ሀቃችንን አያስበላብን፣ የሰውም ሀቅ አያስበላን። ነገ በእኔ መፍራት አለብን። ነገ ላይ እኛም ሂደን ሂደን ያው ሀያል አይደለም የሰው ልጅ ያልፋል። የማትሸወዱበት ነገር አረብ ሀገር ላይ መታችሁ ማንንም አትመኑ። ሰርታችሁ ለዓላማችሁ ለቁም ነገር ነገ የተሻለ ነገር ላይ ለመድረስ ይህን ነገር ነው ማሰብ ያለባችሁ እንጂ አረብ ሀገር ሆነሽ ሀገር ያገባሽው ባልሽ ጋር አትወልጂም፣ እዚህ ሆነሽ እዛ ጎጆ እንትን ብለሽ አትኖሪም። ቤተሰብ ካላችሁ ደግሞ ማንንም ለምን አትፈልጉ? ማንንም ለምን አትመኙ? ቤተሰብ እኮ ብዙዎቻችን በሉብን እንላለን። የሆነ ሀራም የሚሰራ ወንድ ልጅ ጋር ሄደሽ ሀቅሽ ከሚበላብሽ እነዚያ ለአንቺ ብዙ የሆኑልሽ ቤተሰቦች ቢበሉም አይቆጭሽም ሲጀመር ማለት ነው። ችግር የለውም ሲጀመር ከምንም አትቆጥሪውም። ምክንያቱም እነሱ ለአንቺ ብዙ ብዙ ሆነዋል። ምናልባት ምድር ላይ እያለሽ ሰርተሽም ሆነሽም ውለታቸውን ልትከፍይው የማትችይው ብዙ ነገር አለ። እናት አባት ውለታቸው አይከፈልም። ምንም ብታደርጊ ምንም ብትሰሪ አትከፊውም። ስለዚህ ደግሞ ትዳር ውስጥ ሆናችሁ ብዙዎቻችሁ ገንዘቤን እኮ ካላኩለት እምነት ያጣና ሌላ ህይወት ውስጥ ይገባል ብላችሁ የምታስቡ ልጆች አላችሁ። ገንዘብሽን በእጅ ስላስያዝሽው አይደለም እምነት። ከቤተሰቦች ጋር ተዋዶ ተፋቅዶ የሆነ ተከባብሮ እየተጠያየቀ ምናምን ከሆነ ቤተሰቦችሽ የሚስቱን ገንዘብ አትበላም ብለው አይከለክሉትም። መብላት ሳይሆን ቁም ነገር እያደረገልሽ ለቤታቸው የሆነ ነገር እያደረገ የሚጠብቅም ብዙ ጎበዞች ባሉበት ሀገርም የሚበልጠው ግን በጣም ሌባ ነው። አላህን የማይፈሩ፣ ነግበኔን የማይፈሩ፣ እህቴስ ብትሆን ብለው የማያዝኑ ናቸው። እና ውድ እህቶቼ ልትመከሩ ይገባል።
እናም ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱ። በመቀጠል ደግሞ አስተማሪ ናቸው የምላቸውን አጫጭር ቪዲዮዎች ወደ እናንተ ለማድረስ እሞክራለሁኝ። ባላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ለእናንተ ይሁን።